ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ ነሐሴ 9 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
አርብ ነሐሴ 9 ቀን 2048 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን የዛሬ ዝግጅታችን ፍጻሜ ይሆናል። በቅድሚያ ዜና።
በአዲስ አበባ ጅምላ አፈሳው ተጠናክሮ መቀጠሉ ተሰማ። አዲስ አበባ ነገሩ ወደ ለየለት ሄዷል የተባለ ሲሆን ከብልጽግና የሰሞኑ መግለጫ በኋላ በአዲስ አበባ ሚዲያው ትኩረት ያልሰጠው አደገኛ የጅምላ አፈሳ እየተካሄደ ነው። በአዲስ አበባ ጀሞ 3 ትላንት ነሐሴ 8 ቀን 1 ሰዓት ገደማ የጋርመንት ሰራተኞችና በሰፈሩ የተገኙ በሙሉ በአገዛዙ አካላት ታፍሰዋል። እስካሁን የት ወስደዋቸዋል የሚባለው ነገር እንዳልታወቀም ተገልጿል። በሌላ በኩል በአዲስ አበባ ጉርድ ሾላ በርካታ ሰዎች ታፍሰዋል። በዝቅተኛ ስራ የሚተዳደሩ የአማራ ተወላጅ ከአካባቢው በአስቸኳይ ለቃችሁ ውጡ መባሉም ተሰምቷል። በተመሳሳይ ጎፋ ገብርኤል መብራት ኮንዶሚኒየም ከ70 ወጣቶች በላይ የጅምላ አፈሳ መፈጸሙ ተገልጿል። ደንበጫ ከፍተኛ ድል ተገኝቷል። የአማራ ፋኖ በጎጃም ኃይሎች ብርቱ ትንቅንቅ ሲያደርጉ መሰንበታቸው ተገልጿል። የአማራ ፋኖ በጎጃም በዛሬው ዕለት የደንበጫን አስተዳደርን ተቆጣጥሯል። ውጊያው በከባድ መሳሪያ የታገዘ ሲሆን እስካሁን እጅግ ብዙ ቁጥር ያለው የብልጽግና ኃይል ተደምስሷል፣ ቆስሏል፣ ተማርኳል። ይህን ተከትሎ አገዛዙ የተረፈውን ኃይሉን ለማስወጣት ኃይል እያሰባሰበ ሲሆን አገዛዙ ኃይሉን እንዳይንቀሳቀስ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የአማራ ፋኖ በጎጃም መንገሻ አቲከም ከጅጋ ኃይል ወደ ደንበጫ ያለውን ቀጠና እንዲጠብቅ መልእክት ተላልፏል። በሰሜን ምዕራብ ሪጅን ጎንደር ዲስትሪክት የመብራት ኃይል አገልግሎት ጎንደር ቀጠና እየተሰሩ ያሉ ግፎች ይፋ ወጡ። የመብራት አገልግሎት ለሕዝብ ተደራሽነት እንዳይኖር የሚያደርጉ ተግዳሮቶችም ተወስተዋል። የስድስቱ ከተሞች የተባሉ ኮንትራክተሮች የማዕከል ሰራተኞች ብር ካልሰጣችሁን እያሉ ሕዝብን የሚበዘብዙ የዲስትሪክቱ ለስራ እንቅፋት የሆኑ ብልጽግና መራሽ አመራሮች ናቸውም ተብሏል። የስድስቱ ከተሞች የተባሉ ኮንትራክተሮች የትራንስፈርመር ስርቆትና ያለአግባብ ወይም ያለ ስታንዳርድ መስመር በመዘርጋት በህዝብ ጥያቄ ሲቀርብላቸው በጎንደር ከተማ ተቀዳሚ ከንቲባ በምክትል ከንቲባ በራሱ በተቋሙ ባሉ ሆዳደሮች የጎንደር ህዝብ በመምራት እንዲንገላታና ስቃዩ ያለማቋረጥ እንዲቀጥል የሚያደርጉ በብልጽግና መራሽ ሰዎች ስም ዝርዝር ይፋ ሆኗል። እነዚህ የተቋሙ ብልጽግና መራሽ ሲሆኑ ቀጥሎ ያሉት ደግሞ በስርቆት ሰራተኛ አሰማርተው የመብራት ኃይል ንብረት የሆነውን ትራንስፈርመር ገመድ ወይም ሽቦ የብረት ምሰሶ በመስረቅ ያለ ስታንዳርድ ስራውን እየሰሩ ያሉ ሰዎች ከከተማ ስታንዳርዱና ከተቋሙ አመራሮች ጋር ህዝብን ለዳግም ባርነት የሚያጋልጡ ሲሆኑ እነዚህ አካላት በይፋ ስማቸውና ያሉበት አድራሻ ስለተገለጸ በሁሉም አካባቢ ቀጠናውን በመቆጣጠር የፋኖ ኃይሎች ተገቢውን እርምጃ መውሰድ እንደሚገባቸውና የጎንደር ህዝብ ፍትህ ማግኘት እንዳለበትም ተገልጿል። የመጀመሪያ ተልዕኳችን የህዝባችን ክብር ማስጠበቅ መሆን አለበት ሲሉ አንቂዎች ገለጹ። የአማራ ህዝብ በታሪክ ለአምባገነኖች የማይንበረከክ ሀገር ሰሪና መስራች ህዝብ መሆኑን ከዚህ ህዝብ የመኖር ህልውና ተቃርኖ የቆሙ ሁሉ ሊያስገብሩት እንደማይችሉ ማሳየት ነበር፣ አሳክተናልም ብለዋል። በህዝባችን ደምና አጥንት በመቀለድ ማንነት መሰረት አድርጎ ለዘር ፍጅት ማጽዳት የዳረገን ብልጽግና ጨምላቃ ስርዓት እንዳይጸና አድርገነዋል። እንዳይጸና ብቻ ሳይሆን በሰቀቀን እንዲኖር ሳይረጋ በጨቅላ አያያዝ የተያዘውን መንበረ ስልጣን እጁ ላይ እየቀማነው እንገኛለን ብለዋል። ይህ ሁሉ ሲሆን ለሰማዩም ለምድሩም የሚከብድ ታምር ወይም ህልም የሚመስል ኃይል ሲገነባ ሲደራጅ የህዝባችን ወታደር መሆን አቅም 1% አልተጠቀመብንም ብለዋል። በእርግጥም ግን ህዝባችን ዓላማችንን 99 የታጠቀ የገነባ ሲሆን ለአሁኑ ያልተነካ እምቅ ኃይል ግን በድል አጥቢያ ድል መልስ በዋናው ሀገራዊ ቁመና ላይ የምናውለው ወጣት ኃይል አለን። ይህ ኃይል አማራነቱን በአማራነት መደራጀቱ ያስገኘለትን ጥቅም ሲመለከት የሚቀላቀለን አኮሉላል ኃይል ነው ብለዋል። በውትድርና፣ ፖለቲካ፣ ኢኮኖሚያዊ ጉዳዮች ሁሉ ሀገር የሚረከብ ብቻ ሳይሆን ሀገር የሚሰራ ትውልድ ማምረቱ ተጠናክሮ መቀጠል እንዳለበትም ተጠቁመዋል። የዕለቱ ዜና በዚያ አበቃ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ አዘጋጆችና አድማጮች በሙሉ እንደምን ሰንብታችኋል? ዘረኝነት ወንጀል ነው። ብርሌ ከነቃ አይሆንም ዕቃ እንዲሉ ጎጠኝነት ሊጠገን የማይችል የተሰበረ ሸክላ ማለት ነው። በጊዜ መወገድ እንጂ መሽሞንሞን የለበትም የሚለው ዜጋ በቁጥር ብዙ ነው። እውነት ነው። በዘረኝነት በጎጠኝነትና በጎሳ ፖለቲካ ቫይረስ የተለከፉ ግለሰቦችም ሆኑ ድርጅቶች ከሰው ተራ የወረዱ የዱር አውሬዎች ናቸው የሚባለው። አሁንም ከእርቀ ሰላም ስም ከነኛ አረመኔዎች ጋር አብረን እንስራ የሚሉ ሁሉ በተመሳሳይ ቁና መሰፈር ነው ያለባቸው ብዬ አምናለሁ። ዘረኞች ወደ ስልጣን ከመጡና የክልል ፌዴሬሽን በአገራችን ከተቋቋመ ጊዜ ጀምሮ አገራችን ኢትዮጵያ እየታመሰችና ሕዝባችንን በሰፊው እየተናጋና ሰላም አጥቶ እየተሰቃየ ነው ያለው። በወያኔና በኦነግ አካል አምሳል የተሰራው የክልል ጥብቆ በኢትዮጵያዊና በኢትዮጵያዊነት ልክ የተሰራ ባለመሆኑ በራሱ እየፈነዳና እየተቀደደ ያለቀ ጨርቅ መሆኑንም በግልጽ እያየነው የቀጠለ ክስተት ነው። ለዚህ ምክንያቱ ሌላ ሳይሆን የኢትዮጵያ ሕዝብ ያልተቀበለው ኋላ ቀር ስርዓት ስለሆነ ነው። ይህ ዕዳ ደግሞ ለጠባብ ብሔረተኛም ከፍለው የማይጨርሱት የታሪክ ዕዳ መሆኑን በግልጽ እያየን ነው። ሲቀጥልም ዘረኝነትና የጎሳ ፖለቲካ በሞራልም ሆነ በግብረ ገብነት፣ በስነ መለኮትም ሆነ በስነ መንግስት፣ በአመክንዮም ሆነ በምክንያታዊነት በማንኛውም መስፈርት ቢለካ ዘረኝነት መጥፎና የነውረኞች ሁሉ ነውረኛ የሆነ የጨለማ ጉዞ ነው። ለምሳሌ የዛሬን አያድርገውና በአገራችን ታሪክ ውስጥ የኢትዮጵያ ሕዝብ የሚታወቀው መንግስትን፣ ሕግንና የመንግስት ባለስልጣናትን ሲያከብርና ሲፈራ ነበር። ዛሬ ግን ሰውን ያህል ትልቅ ፍጡር በዘር በጎጥና በቋንቋ የሚያሴሉና የሚከፋፍሉ ጎጠኞች በመምጣታቸው ሕዝቡ መንግስት፣ ሕግና የመንግስት ባለስልጣን እንደ ድሮ ከማይቀበል ደረጃ መድረሱን እያየን ነው። ምክንያቱም ዛሬ በአገራችን መንግስት የሚባል ነገር አንድ ወጥና አንድ ማዕከል ያለው ብሔራዊ መንግስት ሳይሆን በየጎጡና በየስርቻው መንግስት ነኝ የሚል ጎጠኛ ስለፈላ ነው። ክልሎች በሙሉ ባንዲራ አላቸው። እንደ አሸን የፈላው ክልል በሙሉ መንግስት ብሎ ራሱን ይጠራል። በአንድ አገር አንድ ማዕከል ያለው ህዝባዊና ጠንካራ ብሔራዊ መንግስት መኖር ሲገባው ዛሬ ያ ሁሉ ቀርቶ በየወንዙ ይህ የኔ ወሰን ነው፣ ከዚህ ወሰን ካለፍክ ወዮልህ በሚል የጎጥ መንፈስ የሚለፈልፍ ውሻ መሰል ጎጠኛ እየተጠባበቀ የሚገኝበት አገር ውስጥ ነው ያለነው። በሕግ አምላክ ሲባል መንግስት ሲባል ይፈራ የነበረው ቀርቶ አሁን ግን ክብርና ሞገሱን አጥቶ የክልል መንግስት ተብሎና ክብረ ወሰኑን ተነፍጎ ተቀምጧል። ክልሉ ሁሉ መንግስት ነው። ክፍለ ሀገሩ ሁሉ ብሔራዊ መዝሙር አለው። ጠባብ ብሔረተኞች በቋንቋና በነገድ ላይ መብትና ስልጣን አላቸው ወዘተ ወዘተ። እናም ጎሰኞች በአገራችን ላይ መብትና ስልጣን ከተሰጣቸው ጊዜ ጀምሮ ያገኘነው ነገር ቢኖር በዘር በጎሳ የምንባላበትን ርዕዮተ ዓለምና በቄ በመንደር በባንዲራና በቋንቋ ተከፋፍለን መናቆርን ብቻ ነው። ማዕከላዊነት ጠፍቶ ሁሉ አውሪ፣ ሁሉ አቃጅ፣ ሁሉ ፖሊሲ ነዳፊ አውጪ፣ ሁሉ አድራጊ ፈጣሪ የሆነበት የጎግ ማንጎግ ዘመን ላይ ደርሰናል። ጠባብ ብሔረተኞች ቁም ነገር ለመስራትና ሕዝብን በስነ ስርዓት ለማስተዳደር ይችሉ ዘንድ አምላክ ችሎታ የሌላቸውና ጥበብ የነሳቸው ጉዶች በመሆናቸው በሰው ፊት ግርማ ሞገስ የሌላቸውና ስለሌላቸውም አንዱን ባንዱ እያስነሱና እያባሉ መስረቅ፣ መቀማት፣ የድሃን ንብረት መንጠቅ፣ ማፍረስ፣ ለነገ የሚቆየውን ሀብት ማጥፋት ባህሪያቸው ነው ብሎ የሚያምነው ወገን በጣም በጣም ብዙ ነው። ስለሆነም ሁከት በኢትዮጵያ ነግሶ ሕዝባችንን እያተራመሰው የሚገኘው ጥላቢስ ጠባብ ብሔረተኞች በአገራችን ውስጥ እንደ አሸን ስለፈሉ ነው። ይህ ሁሉ እንደዚያ የሆነው ጠባብ ብሔረተኞች ዘረኝነት ወደ ተባለው የጨለማ ዘመን ስለወሰዱንም ነው። ይህን የጨለማ ዘመን የሚያንጸባርቀውን የፍልስፍና ጣዖት ውስጥ ገብተን እንድንዳክርና መከራችን እንዲበዛ ያደረገንን የዘረኝነትን ዱዬ ማውገዝ ብቻ ሳይሆን ማስወገድ ይኖርብናል ባይ ነኝ። እንደ አገር ቋንቋችንም መግባቢያችንም አርጅቶ የምንግባባበት ሌላ ቋንቋ መፍጠሩ አቅቶን እንድንበተን ነው የተፈረደብን ማለት ይቻላል። ጠባብ ብሔረተኝነት ይውደም፣ ኢትዮጵያዊነት ያሸንፋል። ጉዱ ካሳ ነኝ ከባህር ዳር ጎጃም። ሰላምና ጤና ለሳምንታዊ የፍኖተ ሬዲዮ ደብዳቤዎች አምድ አዘጋጆችና አድማጮች ይሁንልን። ቡሄ ካለፈ የለም ክረምት፣ ዶሮ ከጮኸ የለም ሌሊት። አዋሽ ወንዝ ከመነሻ ምንጩ ከቀድሞው የሸዋ ጠቅላይ ግዛት አንዱ አውራጃ ከሆነው ጅባትና ሜንጫ ደንዲ ወረዳ ከፍተኛ ስፍራዎች ጉዞውን እስከሚያጠናቅቅበት አፋር ሸለቆ ሐይቅ አቤ እስከሚደርስ ወደ 1200 ኪሎ ሜትር በተለያዩ አየር ንብረት ክልል ይጓዛል። የተፋሰሱን ምድር እያራሰ የሚጓዘው አዋሽ ረጅም ርቀት ነው። ለርዝማኔው ተመጣጣኝ ርቀት በቀድሞ እውቀቴ መሰረት ልኩን ልፈልግለት። ከአዲስ አበባ አሶሳ ደርሶ መልስ፣ ከአዲስ አበባ ጅጅጋ ደርሶ መልስ፣ ከአዲስ አበባ ወልዲያ ከፍ ብሎ ደርሶ መልስ፣ ከአዲስ አበባ ባህር ዳርን አልፎ ደርሶ መልስ፣ ከአዲስ አበባ መቱ ደርሶ መልስ። በአይነ ህሊና ለመጓዝ የጠቀስኳቸው ርቀቶች በቂ ናቸው። ተፋሰሱ የሚያካልላቸውን ወሰነተኞች፣ በተፋሰሱ ዙሪያ ስለሰፈሩት ሕዝብ ብዛት፣ የሚያስገኘው ኢኮኖሚያዊ ጠቀሜታውና የአዋሽ ማዶ ሰዎች ስለ ወንዙ የገጠሙትን ዜማና ቅኔዎች እንዲሁም ፈሊጣዊ አነጋገሮች በዝርዝር ለማቅረብ ለጊዜው ልታቀብ። አዋሽ ወንዝ ከመነሻው እስከ መድረሻው በአዋቂዎች ደህና አድርጎ የተጠና ነውና ያንን ዝርዝር ጎልጉለው ይፈትሹ። ሁሌም የሚከነክነኝ ግን አንድ ጉዳይ አለ። ለዘመናት ክረምት ግም ባለ ቁጥር አዋሽ የሚያስለቅሰንና የሚያስጮኸን መች ይሆን ዝቅ የሚለው? መንግስት ከነተቋሞቹ ባለበት አገር ይሄን ያክል ህዝባችን መንገላታቱ ግን ሁላችንንም ሳያስገርመን አይቀርም። የሚንገላታውና የሚፈናቀለው ወትሮም እየለፋም እየተጉም ኑሮ ፈቅ ያላለላቸው ድሃ አርሶ አደሮችና አርብቶ አደሮቹ ከነቤተሰባቸው ነው። በእንቅርት ላይ ጆሮ ደግፍ እንዲሉ ገፈት ቀማሹ ሰፊው ህዝብ ነው። ለምን ይሄን ሁሉ ዓመት ጠብቆ ክረምት ግም ባለ ቁጥር እንዲህ ያደርገናል የሚለውን ጥያቄ ይጭርብናል። አዋሽ ወንዝ በባቡር ሐዲዱና በመኪናው መንገድ ከሐረር ተነስቼ ሸዋን ወሰን ለመግባት ለመጀመሪያ ጊዜ ያቋረጥኩት በ1968 ዓመተ ምህረት ነው። በዚሁም ዓመት ወደ ጅማ ጉዞ አድርጌ ነበርና ሰበታን ወረድ ብሎ መሻገሪያውን ድልድይ ስር አዋሽን ወንዙን ይሻገሩታል። ወቅቱ የበልግ ወቅት ነበርና የአዋሽ ወንዝን ጥፋት አላየሁትም። በ1971 ዓመተ ምህረት ጥቅምት ወር መጨረሻ ሳምንት ደግሞ ወደ አምቦ ከተማ በሎንቺና ተሳፍሬ ስጓዝ ግንጪን ከተማ አለፍ እንዳልን አዋሽ ወንዝ መሻገራችንን ከጎኔ የነበሩት ሲያንሾካሹኩ በመስማቴ ግርምት ፈጠረብኝ። አዋሽ ሞገሱ አያስፈራም። የሐረርጌና የሸዋ ድንበር መከለያውን ጸጥ ብሎ በሸለቆው ውስጥ በጥልቀት ይፈስ ነበርና ረጅሙን ድልድይ በጥንቃቄ የተሻገርኩትን አሰብኩና ይሄኛው አላስደነቀኝም። የግብርና ትምህርቴን አጠናቅቄ በምድብ ግብርና ሚኒስቴር ኋላ ቀር ክፍለ ሀገሮች በሰለጠኑ የሰው ኃይል ልማት ቅድሚያ እንዲያገኙ በነበረው የደርጉ የልማት ስልት መሰረት የዛሬ 45 ዓመት በ1972 ዓመተ ምህረት ነሐሴ 4 ቀን ወደ ኢሉባቦር በአገር አቋራጩ አውቶቡስ ስጓዝ ሰበታን ዘቅዘቅ ብለን ካለፍን በኋላ ግን አዋሽ ወንዝ እስከ አፍጢሙ ሞልቶ የተንጣለለውን ጠፍ የሸዋ መሬቶች ከቦ አይኖ የቻሉትን ያህል ተኝቶ ሳየውና የገጠሩ ነዋሪዎች ጎጆዎችና የቆርቆሮ ቤቶችም ጭምር ግድግዳቸው በውሃ ርሶና መውጫና መግቢያቸው አስጨናቂ የሆነበትን ጉዳይ ስመለከት ገረመኝ። በአጋጣሚም ለግል ጉዳይ ወደ አዲስ አበባ በቀናሁበት ወቅትም ነሐሴ 1975 ዓመተ ምህረት ነበርና ያየሁትም ተመሳሳይ ሁኔታ ነበር። ባይገርማችሁ ነሐሴ ወር መጀመሪያም በ1982 ዓመተ ምህረት ወደ ጅማ ከተማም ስጓዝም ይህንኑ ችግር አይኔ ለሶስተኛ ጊዜ አሳየኝ። በተረፈ በየዓመቱ በቴሌቪዥንና በህትመቶች መደበኛ ዜና ሆኖ ለወራት ይናፈሳል። በአዋሽ ተፋሰስ ዙሪያ ያሉቱ አነስተኛ አርሶ አደሮች ማሳው ጠፈፍ ሲልላቸው ወደዱም ጠሉም ወደ ኋላ ዘግይተው የሚዘሩ ሰብሎችን መሬታቸውን አለስልሰው እንደሚዘሩና በአፈር ውስጥ በቀረው እርጥበት ሰብሎቹ እድገታቸውን አልፈው ለፍሬ እንደሚበቁ ተረዳው። የልፋታቸውን ያህል በቂ ምርት ያግኙ አያግኙ ግን በተጠና መረጃ የለኝምና አልዘባርቅም። በእኛ ሀገር አስፈላጊውን ትኩረት ስለማንሰጠው በቂ የግብርና እንቅስቃሴ መረጃዎች ማግኘት አስቸጋሪ ነው። ዛሬም ድረስ ይሄው ገጽታ ከላይ ከደንዲ ወረዳ ጀምሮ አዋሽ ወንዝ ሰንጥቆ የሚያልፍበት ተፋሳሾች ዙሪያ ያሉ ነዋሪዎች ይሄ የወንዙ ሙላት በክረምት ኃያል በሚሆንበት ጊዜ ኑሯቸው ተመሳሳይ ነው። የተለወጠ ነገር የለም። በበቂ ጥናት ላይ ተመርኩዞና ዝግጅት አጠናቆ መጠበቅ ነውር ስራ ይመስል ደንታም አይሰጠን። አዋሽ ወንዝን ሲዳሞ ሲጓዙ ከሞጆ ከተማ በስተቀኝ ተገንጥለው ወደ ሲዳሞና ጋሞ ጎፋ ተጓዥ ከሆኑ ቆቃ አካባቢ ሲደርሱ ይሻገሩታል። በተመሳሳይ ናዝሬትን ትተው ወደ አርሲ ባሌ መስመር ሲጓዙም ያቋርጡታል። ምናልባትም አፋር ውስጥ ሚሌ ጣቢያ ወደ ግራ ከተገነጠሉ ወደ ወሎ ኮምቦልቻም ያሻግሮት ይሆናል። በስራ ጉዳይ ወደ መተሐራና ላይኛው አዋሽ፣ መልካ ሰዲና ወረር፣ ገዋኔና ዱብቲ ድረስም ተጉዤ ነበርና በአዋሽ ዳርቻ የለሙትን ሰፋፊ መሬት የሸፈኑትን የሸንኮራ አገዳ፣ የፍራፍሬና የጥጥ እርሻዎችን በዓይኔ በብረቱም በማየቴ ለልማት የዋለው ወንዛችን በመሆኑም ቀደምም ሆነ ዛሬ ወንዙ ሞልቶ የሚፈጥርብንን ችግር ለማስተዋል ይችላሉ። አደጋውን ሲያዩት ጎርፍን የመከላከልና የመቆጣጠር በረዥሙ ሸለቆውን የማልማት ዘመናችን ዛሬም የውሃ ምህንድስና ዕውቀት ክህሎታችንና የገንዘብ አቅማችን አልዳበረምን ጥያቄ ያስነሳቦታል። አዋሽ ያለማንን ያህል ያጠፋናል። በልማቱ በቀጥታና በተጓዳኝ ምን ያህል ኢኮኖሚያችንን ከፍ አድርጎታል? ሲገነፍልስ በየዓመቱ በምንስ ያህል ይጎዳናል? የተደረገ ዝርዝር ጥናት ስለመኖሩ አላውቅም። የምጣኔ ሀብት ዕውቀቴ አናሳ ነውና በቅኝቱ ጉዳይ በሳይንሳዊ መንገድ ጥያቄውን መቃኘት የጠለቀ ዕውቀት ያላቸው ይመልሱት። በተፋሰሱ ዙሪያ ያሉት አርሶ አደሮች መሬቱን ሲያለሙ፣ ዘር ሲበትኑ፣ ግብዓት ሲጠቀሙ ወዘተ በድንገት ገንፍሎ ቡቃያቸውን የሚያበላሸውን ሰብል አይነትና የሚጠበቅ ምርት ግምት፣ ሲፈናቀሉና ሲሰፍሩ የሚያስፈልጋቸውን ወጪዎች፣ ያለ ሥራ የሚያሳልፉትን ጊዜያቶች ወጪዎች፣ ሊከሰት የሚችለውን ወረርሽኝ የጤና ችግር፣ የክትር ግዳድ ጥገናና የሌሎች ወጪዎችን በጥሞና አጥንቶ ጉዳቱን ከነኪሳራው በተከታታይ የሚዘግብ ተቋም ይኑር አይኑር አላውቅም። ግን መረጃው ከወሬ አልፎ በተጨባጭ ቢገኝ ለመጪው እቅድ ይረዳል። እንደ አንድ አግሮኖሚን ሙያ አዋቂ ግን የማላልፈው አንድ ጥያቄ አለኝ። እንደዛ ውሃ ለወራት ያህል ተኝቶበት የሚከርመው ማሳ የተኛን ውሃ ለመብቀልና ቡቃያን ለማፋፋት የሚወደውን ሩዝ ሰብል ለማብቀል ተስማሚ ይመስለኛልና የተደረጉ ጥረቶች ስለመኖራቸው ግን አላረጋገጥኩም። አፈሩና ከፍታው ተስማሚ ሆኖ ከተገኘ ሩዝ ከሌሎች ሰብሎች በምርታማነቱም ሆነ በገበያ ዋጋው የተሻለ ሆኖ ይሰማኛልና ውሃው በትነት እስከሚጠነፈፍ ድረስ ከመጠበቅ በሙከራ ደረጃ ገበሬውንም በማለማመድ ሩዝ አብቃይ ማድረግስ አይቻል ይሆን? ባንዴም ባይሆን በየዓመቱ የገነፈለውን ውሃውንስ በመሰብሰብ ወደ ከርሰ ምድር የውሃ ገንዳ በመገንባት ማከማቸት አይቻል ይሆን? ዛሬ ዛሬ ኢትዮጵያ በርካታ የውሃ መሐንዲሶችን የምታፈራ አገር ሆናለች። የአርባ ምንጩ የውሃ ቴክኖሎጂ ተቋም ከተቆረቆረ ወደ አራተኛው አስርተ ዓመት የደረሰ መሰለኝ። በሺዎች የሚቆጠሩ በተለያየ የትምህርት ደረጃ ያለፉ ባለሙያዎችን እንዳስመረቀ አትጠራጠሩ። እኒህን ድንቅ ባለሙያዎችን በአግባቡ አድምጠን ለመጠቀም ምን ያህል አዋሽም ሆነ ሌሎች ወንዞቻችን ኦሞና ዋቢ ሸበሌ ይጠቀሳሉ። ክረምቱን ተከትለው ሲገነፍሉስ ሃይ የምንልበት ዕውቀትና ክህሎትስ መሳሪያና ገንዘብስ እውን ከልብ ካሰብንበት አጠረን? ሰሚ ለሌለው ጥያቄ ሳላበዛ ላብቃ። ሰለሞን ታምሩ አየለ ነኝ ካለሁበት።
የፍኖተ ዴሞክራሲ በየሳምንቱ አርብ የደብዳቤዎች አምድ አዘጋጆችና አድማጮች እንደምን ሰነበታችሁ? ውድ የፕሮግራሙ ተከታታይ ወገኖች፣ በአገራችን ኢትዮጵያ ነዋሪዎች ፈቅደው ሳይሆን ተገደው፣ በወከሉት ሳይሆን በተገለሉበት፣ ሕዝብን በሚፈሩ ሳይሆን በአሸባሪ አምባገነኖች ማህበራዊ ፍትህን ተነፍገው ሀብታቸውንም ሆነ መብታቸውን ተገፈው አገር የዜጎቿ ስቃይ ቤት ከሆነች ባጭሩ ግማሽ ምዕት ዓመት አለፈ። አገር መምራት የሚችሉት ግዞት ወይ ከርቸሌ መሐይም ፋሽስት ጎጠኞች 4 ኪሎ እና ቦሌ ከሆኑ ሰነባብተዋል። እንደተባለውም ሳሪስን ከፓሪስ የማትለየው የኦሮሙማዋ ጉዲት እና በመደዴ ዘረኝነት ዕውቅ የሆነው ሽመልስ አብዲሳ መናገሻዋን ከኢትዮጵያ ማዕከል ወደ ጎሳ ማዕከል ሊያወርዱ በጭንቅላቷ እያቆሟት ይገኛሉ። ጥቂት የኦሮሞ ጠባብ ዘረኞች አረመኔ አገዛዝን፣ ጦርነትን፣ ዘረፋና ሙስናን ለማስቀጠል ሲሉ በስሙ የሚነግዱበት ማህበረሰብም ነቄ ብሎባቸው ከእጃቸው ሲያመልጥ እየታያቸው በደመ ነፍስ የሚተርኩትን የኦሮሞ ሀገረ መንግስት ይፋ ለማድረግ ይመስላል በአዲስ አበባ ልዩ የገዳ ኮማንዶ እናሰማራለን እያሉ ናቸው። መቼም በሁለቱ ተገንጣይ ቤት ሹመትና ብቃት ተዛምደው አያውቁምና ኮማንዶና ፊልድ ማርሻል ልክ እንደ ኢንጂነርና ዶክተር በቡድን የሚታደል ይመስላል። የአካለ ስንኩል አሽከር አጎንብሶ ይሄዳል እንዲሉ ልክ እንዳለቃው ባልተገራ ምላስ ብቻ የቀረው ሁሉም ነገር የጨለመበት የኦሮሞው ርዕሰ ብሔር ተብዬ በኮማንዶ መዲናይቱን ሊያስፈራራ እየሞከረ ይገኛል። የኦነጓ ጉዲትም አማራውን ከቤት ንብረቱ ነቅላ ትጥላለች። ብልሹ ሙሰኛውን ግን ከሚሊዮን ወደ ቢሊዮን ታሸጋግራለች። ብዙሃኑ ለኩርማን እንጀራ በሚታገሉበት፣ ጥቂቶች በብዙ ሚሊዮን ሰርግ የሚደግሱበት፣ ባለቤቱን ሜዳ ጥለው በሰማይ ጠቀስ የሚዋኙበት፣ የቄሮ መንጋ ያፈተተውን የሚያደርግበት፣ የሚያግት፣ የሚዘርፍ፣ የሚገድልና የሚደፍርበት፣ በአንጻሩ ኢትዮጵያውያን የሚራቡ የሚጠሙበት፣ የሚሳደዱ የሚታፈኑባት፣ በታንክና መትረየስ በሰው አልባ አውሮፕላን የሚጨፈጨፉበት፣ ተሰደው በጉዞ የሚያልቁበት ዘረኛና ሰው በላ ስርዓት ሰፍኗል። ግልገሉ አምባገነን የዜግነትም ሆነ ሰብአዊ መብትን ገፎ ፍትህን አርቆ ቀብሯታል። በአየርና በምድር ንጹሐንን በጅምላ መጨፍጨፉ አልበቃው ብሎ ደሞዝ ባለመክፈል ገበሬውን እንዳያርስ በማዋከብ፣ ካረሰም ሰብሉን በማቃጠል፣ ማዳበሪያ እንዳይገባ በማገድ፣ ትላልቅ መንገዶችን በመዝጋት ልጆቹ እንዳይማሩ ትምህርት ቤቶችን አውድሞ ቀሪውን የሰራዊት ካምፕ አድርጎታል። ሹሞቹ ግን በአገር ሀብት ልጆቻቸውን ውጭ ልከው በግል ትምህርት ቤት የሚያስተምሩበት አገር ሆኗል። በአጠቃላይ በመላ አገሪቱ መንግስታዊ አገልግሎት የሚሰጥ ሳይሆን የሚገዛ ሆኗል። ዘረፈጂው ጦርነት ሳያባራ ቀጥሏል። ዜጎች በእንዲህ ያሉ አረመኔ ገዢዎች እጅ ከወደቁ እነሆ ብዙ የመከራ ዓመታት ተቆጥረዋል። በቢሊዮን ዶላር እየተደጎመ አማራውን ከምድረ ገጽ ለማጥፋት የከፈተውን ጦርነት ለመቋቋም ህልውናውን ለማስጠበቅ የትጥቅ አመጽ እያካሄደ የሚገኘውንና ለአማራው ህልውና ብቻ ሳይሆን ለኢትዮጵያ ህልውና መከታ ይሆናል ተብሎ ተስፋ የተጣለበትን ህዝባዊ ኃይል ፋኖ ከፋፍሎ ለማዳከም፣ አቅጣጫ ለማሳት፣ ከህዝብ ለመነጠል፣ ንጹሐንን ከመጨፍጨፍ፣ ከሃዲ ባንዳውን ፋኖ አስመስሎ ከማሰረግ፣ ገንዘብን እንደ ወረቀት እስከ መበተንና የእጅ ስጡ ከንቱ ፕሮፓጋንዳ ዘመቻውም አልሰራለት ብሏል። ግልገል ፋሽስቱ ኮሎኔል የተሾመበት ሰይጣናዊ ተልእኮ የተሰጠው ሁለተኛ ትውልድ ወያኔ ኦነግ ነውና ከዚህ ብልሹነቱ፣ ዘረኝነቱና አረመኔነቱ የተለየ ማንነት ከሱ አይጠበቅምና አንገረምም። የሚገረሙ ካሉም ከጠዋቱ ያላወቁት ብቻ ናቸው። ይታያችሁ መለስን በመሰለ የጥላቻ አባወራ፣ አብይ አህመድን በመሰለ ታማሚ ሰው በላ መሪነትና ይህን በመሰለ ምድራዊ ሲኦል ውስጥ መኖር የተገደደው ህዝባችን ከዚህ የታሰረበት ፋሽስታዊ ሰንሰለት እንዳይላቀቅ መከራን ተሸክሞ እንዲኖር የሚሹ፣ ህሊናቸውን ሸጠው ለሆዳቸው ያደሩ በየመገናኛ ብዙሃኑ በሱፍና ክራባት ተኮፍሰው በአንድ አይነት ምትሃታዊ ለውጥ አገዛዙን ተቃዋሚ አዲስ አቅጣጫ ተላሚ ሲሆኑ የፖለቲካ ግልሙትናን ሙያ አድርገው የሚያራምዱ ግለሰቦችና ተለጣፊ ስብስቦች መኖራቸው በእውነት የማንኛውንም ሰብዕና ያልጎደለው ዜጋ የሚያሳዝን ክስተት ነው። ሰሞኑን የታዘብኩት አንድ የወሎ አካባቢ ግለሰብ ወያኔ ተቃዋሚዎቹን ለማዳከም በተለይም በእስር አንገላቶ ለሞት ያበቃቸው ፕሮፌሰር አስራት መሪነት ለትግል ተነሳስቶ የነበረውን የአማራ ወጣት ለመበተን ወያኔ ገና ከጠዋቱ መልምሎ በሚስጥር ያሰማራው፣ የዴሞክራሲያዊ ኃይሎች ህብረትን ለመሰለል መለስ ያሰማራው፣ ተቃዋሚውን በመከፋፈል በተለይ ደግሞ የአማራውን ወጣት ትግል በማዳከም ከውስጥም በማስለቀም አይነተኛ ሚና የነበረው ዛሬም በለመደው አስመሳይነቱና ፈጮልነቱ ለአገር ተቆርቋሪ አብይን ተቃዋሚ ሆኖ ጃኬቱን ቀይሮ በአዲስ ተውኔት የሰላማዊ ትግል አቀንቃኝ የሽግግር ጽንሰ ሐሳብ አፍላቂ ሆኖ ተሰይሟል። በሱ አምሳል የተፈጠሩ ተመሳሳይና አስመሳይ ተልእኮ ያላቸውን የውስጠ ወይራ መገናኛ ብዙሃን ግለሰቦች ጋር ተጠራርቶ ስለ ሚዲያ አብሮነትና ስለ ህልውና ትግል ሲሰብክ መስማቴ ደንቆኛል ባልልም እነዚህ አስመሳይ ከሃዲዎች እንደ ድመቷ ዘጠኝ ሕይወት አላቸው እንዴ ብዬ እንድጠይቅ ግን አስገድዶኛል። የጋዜጠኝነት ሙያም ሆነ የዜግነት integrity የሌላቸው ራስ ወዳዶች የተሰባሰቡት ለአገር ህልውና ሳይሆን ለስርዓቱ ህልውና ነው። ትላንት ኢሳት ተብለው የኢትዮጵያ ሕዝብ ዓይንና ጆሮ ነን ብለው ዛሬ ዓይንና ጆሮውን ሊያጠፉ እንደተሰማሩት፣ በአማረ ቋንቋ አዘናግተው ግልገል ፋሽስቱን ሙሴ ብለው እንዳሻሻጡት፣ የኦኤምኤኑን ደም የጠማው ግልገል የፖለቲካ ሐሳቢ ያደረጉት፣ የቡርቃ ዝምታን የሻቢያውን ጭራቅ ሰው አድርገው እንዳስተዋወቁት ዛሬም የእነዚሁ ግርግር የተለየ ሳይሆን ስርዓቱን ለማዳን ሲባል አብይ ተወግዶ በሌላ የቀለም ለውጥ ኢትዮጵያን ለማፍረስ እቅድ ለማስቀጠል እንደሆነ ሜዳውንም ፈረሱንም የሚያውቁት ያውቁታል። አደራውን በልቶ ስንቱን ያስመረረ ታሪከ ቆሻሻው ምን ነው አለሁ አለ እንድንልም ያስገድደናል። የሚካሄደው ትግል በኢትዮጵያ ሕዝብና በዘረኛ አምባገነኖች፣ በተገንጣይና በአንድነት ኃይሎች፣ በዴሞክራሲያዊ ኃይሎችና በብሔር ጽንፈኞች፣ ህዝባዊ ኃይል ፋኖና እውነተኛ ኢህአፓ በአንድ ወገን፣ ተለጣፊ አንጃና ቅጥር ፋኖ በሌላ ወገን እንዲሁም በአስመሳይ ከሃዲና በእውነተኛ አገር ወዳዶች መካከል ነው። እንደኔ በዚህ አሰላለፍ እጅግ አደገኛውና መርዘኛው ጠላት አስመሳዩ ወይም አባቶቻችን አሾክሿኪ የሚሉት ነው። ጠላትማ ምንጊዜም ጠላት ነው። አስቀድሞ መግደል አሾክሿኪውን ነው ያሉትም ያለ ምክንያት አልነበረምና ኢትዮጵያ በቆራጥ ልጆቿ ገድል ሉዓላዊ ክብሯን ትጎናጸፋለች። ስንታየው ታፈረ ነኝ ከሲድኒ አውስትራሊያ።
ሰላም ጤና ይስጥልኝ ውድ የፍኖተ ዴሞክራሲ የኢህአፓ ራዲዮ አድማጮችና እንዲሁም የልሳኑ አዘጋጆች፣ ከሁሉ በፊት የፋኖን ጥንካሬና አድማስ ማስፋትን እንዲሁም የብልጽግና እድሜ ማጠር የምትፈልጉ ወገኖች ሰሞኑን ራሳቸውን በስውር ሲያደራጁ ቆይተው እኛም ደቡብ ኢትዮጵያ ፋኖ ነን ብለው ማወጃቸው ለአገር ወዳዱ ዜጋ ሁሉ ታላቅ ዜና ሆኖ የተነገረ ሲሆን በዚሁ መልክ ክስተት ላይ ዜጎች ሁሉ ይስማሙታል ብዬ ገምታለሁ። ታዲያ ይህንና ሌላውን በተመለከተ ባለፈው ጊዜ በዚሁ ራዲዮ ጣቢያም ምንም ቢዘገይም ሁሉም ዜጋ ፋኖ የሚሆንበት ጊዜ ሩቅ ሳይሆን ቅርብ ነው የሚል አስተያየት ተጽፎ ሲወራ መስማቴም ትዝ ይለኛል። ታዲያ ይህንን አስተያየት ከሰማው 6 ወር ባልበለጠ ጊዜ እነሆ የሰሜኑ ፋኖ ከአንድ ህዝቡን መስማት የማይፈልገው ንትርኮችን በመሃላቸው ቢኖርም ያንን ሁሉ ጀንበር ተቋቁሞ እነሆ ዛሬ ከምን ጊዜውም ይበልጥ ተጠናክሮ የአብይን ሰራዊት መግቢያ ቀዳዳ እያሳጣ ይገኛል። ታዲያ ያ ጥንካሬ እየቀጠለ እያለ በዚሁ ልክ ከወደ ምዕራብ ኢትዮጵያ ማለትም ከወለጋም ሌላ የፋኖ ኃይል መፈጠሩ ሌላኛው አስደሳች ዜና ሰምተን አይዟችሁ በርቱ እያልን እያለ የተጠናከረው የፋኖ ምስረታ ከላይ እንደጠቀስኩት ከደቡባዊ ኢትዮጵያም ተመሳሳይ ዜና እኛም አልተኛንም እነሆ ድርጅት መስርተናል ብለው ድንገት ለኢትዮጵያ ሕዝብ ራሳቸውን ማስተዋወቃቸው ሌላኛው ለብልጽግና መርዶ ሲሆን ለወገን ታላቅ ተስፋ ሰጪ ሆኖ ተሰምቷል። አሁን ቀሪውን የሚጠበቀው ሌላው ዜና ከወደ ምስራቁ በኩል ያለው ፋኖ ራሱን አደራጅቶ ራሳቸውን የሚያስተዋውቁበት መቼ ይሆን ነው? ታዲያ ይህንና ያንን በተመለከተ እንዲሁም መጪውን መልካም ጊዜና ያሳለፍነውን መራራ መራራ ህይወት እና አሁን ያለውን ጊዜ በማገናዘብ ኢህአፓ ብዙውን ጊዜ በፋኖ ሬዲዮ በፍኖተ ራዲዮ በሚተላለፉ መልእክቶች በእውነት ላይ የተመሰረቱና ቢቆዩም ተመልሰው ግባቸውን አይስቱም በሚል እምነቱ እንደ አዲስ አድርጎ ደጋግሞ የሚያሰማቸው መልእክቶች በወቅቱ በጆሮአቸው ላይ ተቀምጠው ለከረሙ ወገኖች ካልሰሙት ይድረሳቸው ማለትም በሀተታ መልክ የሚያሰማቸው ትምህርታዊ መልእክቶች በተቃራኒ ብዙዎች ዛሬ እንደ ራሳቸው አጀንዳ አድርገው ሊጠቀሙ ሲሉ ኢህአፓን ሲኮንኑ እንሰማለን። አሁንም እነዚህ ቡድኖች ወይም ግለሰቦች ይህን ጊዜና ታሪክ የማይሽረውን በጎ አጀንዳ በራሳቸው መንገድ ተጠቅመው ትግሉን ሊጠልፉና ያ ነፍስ ነፍስ ባለው ስርዓት አሁንም ለአራተኛ ጊዜ በህዝብ ጫንቃ ላይ እንዲቆይ ትግላቸውን ይቀጥሉ እንጂ እውነትም ለሀገርና ለወገን ተቆጭተው በኢትዮጵያዊነታቸው ብስጭትና ሸብተው እንዳልሆነ ይህንን መሰሪ ዓላማቸውን ዛሬ መላው የኢትዮጵያ ህዝብ ያላወቀው ሊያውቀው ይገባል ብዬ ገምታለሁ። ይሁን አሁን እነሱ ይህ ተንኮላቸው ተሳክቶላቸው አልሳካላቸው አሁን በሀገራችን እየተካሄደ ያለው እንቅስቃሴ የሆነ ወደፊትም የኢትዮጵያ ዕጣ ፈንታ ምን ይሁን ምን ሲደረግ በማለት ኢህአፓ ዘውትር ብዙዎች ጆሮ ሊሰጡ አልፈለጉም እንጂ የድርጅቱ ልሳን በሆነው ራዲዮ ላይ ዘውትር የሚያሰልፈው ዜና ሀተታ ያልዳሰሳቸው የአገር ችግርና መፍትሄ ይሆናል ያላቸውን ያላስጠነቀቃቸው የአገሪቷ የሩቅም ሆነ የቅርብ መፍትሄዎች አልደበቀም፣ አስተምሯል። መቼስ እውነት ትከሳለች እንጂ አትሞትምና ዛሬ ጠላት እንደ ኮሶ ቢመረውም ወደደም ጠላም ከደርግ እስከ ወያኔ ዛሬ ደግሞ የዘረኞቹ ስብስብ የሆነው ምናልባትም የኢትዮጵያ የመጨረሻው የግፍ አገዛዝ ይሆናል በታሪክ ሲረገም ይኖራል ተብለው የሚገመተው ብልጽግና ብልግና ተብዬው ባለጌ ድርጅት ዛሬ ወደደም ጠላም እነሆ ህዝባዊ አመጽ ጠራርጎ ሊወስዳቸው እንደሆነ ይህንንም እነሱም ያውቃሉ፣ ህዝቡም ተዘጋጅቷል። ዳመናውና ጭጋጉ ወደ ዝናብ ተለውጦ ወደ ማዕበል ተለውጦ ድንገት አቅጣጫውን ስቶ አደጋ እንዳይፈጠር ብርቱ ጥንቃቄ ማድረግን ይጠብቃል እንጂ አሁን እየተካሄደ ባለው ትግል አንጻር ሁሉም የኢትዮጵያ ጠላቶች የመጨረሻ አጀንዳቸው አንድ ስለሆነ ሁሉም የፍጻሜ ጸባቸውን በአንድ ላይ ይቀምሳሉ። እርግጥ ነው ትግሉ መራራ ስለሆነ ትግል ውስጥ እርግቦችን ተመሳስለው ብዙ ጆፌ አሞራዎችም ስለተቀላቀሉ አሞራውና እርግቡን ለይቶ ማወቅ ትኩረትም ይጠይቃል። ዘመኑ ዝንቦች ከኛ በላይ ለአሳር ብለው ንቦችን የገፉበት ስለሆነና ከንቦች በላይም ለመሆን ያልፈጠረባቸው ዕውቀት ተጠቅመው ማን እንሰራን እያሉ የተሰራውን እያበላሹ በባዶ ሜዳ ሲኳትኑ ማየት ተያይዘናል። ታዲያ ይህንን በእንዲህ እንዳለ ዛሬ ሁላችንም በፋኖ ኃይል እየተቀጣጠለ የመጣውን ይህንን አገር አድን ትግል አለመደገፍ ራሱ ታሪካዊ ስህተትና ሲበዛም ወንጀል ጸጸት ሆኖብን ራሳችንን እየወቀስን ከምንኖር ዛሬ ነገ ረስተን ለዛሬ ብቻ እንኑር። አስቀድመን ከሀገር አፍራሽ ጋር የሚሞዳሞደው ወገኖች እስኪ ራሳችንን ጠይቅ። ተነሱ፣ ከፋኖ ጋር ሆነን አገርን ለማዳን የሚደረገውን ትግል እንደግፍ፣ አብረን እንረባረብ፣ አንድነት ያሸንፋል ሲሉ መልእክት የላኩልን አቶ ማስቆ ጉልማ ከኤድመንተን አልበርታ ካናዳ ናቸው። ሰላም ጤና ይስጥልኝ ውድ የፍኖተ ዴሞክራሲ የኢህአፓ ራዲዮ አድማጮችና እንዲሁም የልሳኑ አዘጋጆች፣ ከሁሉ በፊት የፋኖን ጥንካሬና አድማስ ማስፋትን እንዲሁም የብልጽግና እድሜ ማጠር የምትፈልጉ ወገኖች ሰሞኑን ራሳቸውን በስውር ሲያደራጁ ቆይተው እኛም ደቡብ ኢትዮጵያ ፋኖ ነን ብለው ማወጃቸው ለአገር ወዳዱ ዜጋ ሁሉ ታላቅ ዜና ሆኖ የተነገረ ሲሆን በዚሁ መልክ ክስተት ላይ ዜጎች ሁሉ ይስማሙታል ብዬ ገምታለሁ። ታዲያ ይህንና ሌላውን በተመለከተ ባለፈው ጊዜ በዚሁ ራዲዮ ጣቢያም ምንም ቢዘገይም ሁሉም ዜጋ ፋኖ የሚሆንበት ጊዜ ሩቅ ሳይሆን ቅርብ ነው የሚል አስተያየት ተጽፎ ሲወራ መስማቴም ትዝ ይለኛል። ታዲያ ይህንን አስተያየት ከሰማው 6 ወር ባልበለጠ ጊዜ እነሆ የሰሜኑ ፋኖ ከአንድ ህዝቡን መስማት የማይፈልገው ንትርኮችን በመሃላቸው ቢኖርም ያንን ሁሉ ጀንበር ተቋቁሞ እነሆ ዛሬ ከምን ጊዜውም ይበልጥ ተጠናክሮ የአብይን ሰራዊት መግቢያ ቀዳዳ እያሳጣ ይገኛል። ታዲያ ያ ጥንካሬ እየቀጠለ እያለ በዚሁ ልክ ከወደ ምዕራብ ኢትዮጵያ ማለትም ከወለጋም ሌላ የፋኖ ኃይል መፈጠሩ ሌላኛው አስደሳች ዜና ሰምተን አይዟችሁ በርቱ እያልን እያለ የተጠናከረ የፋኖ ምስረታ ከላይ እንደጠቀስኩት ከደቡባዊ ኢትዮጵያም ተመሳሳይ ዜና እኛም አልተኛንም እነሆ ድርጅት መስርተናል ብለው ድንገት ለኢትዮጵያ ሕዝብ ራሳቸውን ማስተዋወቃቸው ሌላኛው ለብልጽግና መርዶ ሲሆን ለወገን ታላቅ ተስፋ ሰጪ ሆኖ ተሰምቷል። አሁን ቀሪውን የሚጠበቀው ሌላው ዜና ከወደ ምስራቁ በኩል ያለው ፋኖ ራሱን አደራጅቶ ራሳቸውን የሚያስተዋውቁበት መቼ ይሆን ነው? ታዲያ ይህንና ያንን በተመለከተ እንዲሁም መጪውን መልካም ጊዜና ያሳለፍነውን መራራ መራራ ህይወት እና አሁን ያለውን ጊዜ በማገናዘብ ኢህአፓ ብዙውን ጊዜ በፋኖ ሬዲዮ በፍኖተ ራዲዮ በሚተላለፉ መልእክቶች በእውነት ላይ የተመሰረቱና ቢቆዩም ተመልሰው ግባቸውን አይስቱም በሚል እምነቱ እንደ አዲስ አድርጎ ደጋግሞ የሚያሰማቸው መልእክቶች በወቅቱ በጆሮአቸው ላይ ተቀምጠው ለከረሙ ወገኖች ካልሰሙት ይድረሳቸው ማለትም በሀተታ መልክ የሚያሰማቸው ትምህርታዊ መልእክቶች በተቃራኒ ብዙዎች ዛሬ እንደ ራሳቸው አጀንዳ አድርገው ሊጠቀሙ ሲሉ ኢህአፓን ሲኮንኑ እንሰማለን። አሁንም እነዚህ ቡድኖች ወይም ግለሰቦች ይህን ጊዜና ታሪክ የማይሽረውን በጎ አጀንዳ በራሳቸው መንገድ ተጠቅመው ትግሉን ሊጠልፉና ያ ነፍስ ነፍስ ባለው ስርዓት አሁንም ለአራተኛ ጊዜ በህዝብ ጫንቃ ላይ እንዲቆይ ትግላቸውን ይቀጥሉ እንጂ እውነትም ለሀገርና ለወገን ተቆጭተው በኢትዮጵያዊነታቸው ብስጭትና ሸብተው እንዳልሆነ ይህንን መሰሪ ዓላማቸውን ዛሬ መላው የኢትዮጵያ ህዝብ ያላወቀው ሊያውቀው ይገባል ብዬ ገምታለሁ። ይሁን አሁን እነሱ ይህ ተንኮላቸው ተሳክቶላቸው አልሳካላቸው አሁን በሀገራችን እየተካሄደ ያለው እንቅስቃሴ የሆነ ወደፊትም የኢትዮጵያ ዕጣ ፈንታ ምን ይሁን ምን ሲደረግ በማለት ኢህአፓ ዘውትር ብዙዎች ጆሮ ሊሰጡ አልፈለጉም እንጂ የድርጅቱ ልሳን በሆነው ራዲዮ ላይ ዘውትር የሚያሳልፈው ዜና ሀተታ ያልዳሰሳቸው የአገር ችግርና መፍትሄ ይሆናል ያላቸውን ያላስጠነቀቃቸው የአገሪቷ የሩቅም ሆነ የቅርብ መፍትሄዎች አልደበቀም፣ አስተምሯል። መቼስ እውነት ትከሳለች እንጂ አትሞትምና ዛሬ ጠላት እንደ ኮሶ ቢመረውም ወደደም ጠላም ከደርግ እስከ ወያኔ ዛሬ ደግሞ የዘረኞቹ ስብስብ የሆነው ምናልባትም የኢትዮጵያ መጨረሻው የግፍ አገዛዝ ይሆናል በታሪክ ሲረገም ይኖራል ተብለው የሚገመተው ብልጽግና ብልግና ተብዬው ባለጌ ድርጅት ዛሬ ወደደም ጠላም እነሆ ህዝባዊ አመጽ ጠራርጎ ሊወስዳቸው እንደሆነ ይህንንም እነሱም ያውቃሉ፣ ህዝቡም ተዘጋጅቷል። ዳመናውና ጭጋጉ ወደ ዝናብ ተለውጦ ወደ ማዕበል ተለውጦ ድንገት አቅጣጫውን ስቶ አደጋ እንዳይፈጠር ብርቱ ጥንቃቄ ማድረግን ይጠብቃል እንጂ አሁን እየተካሄደ ባለው ትግል አንጻር ሁሉም የኢትዮጵያ ጠላቶች የመጨረሻ አጀንዳቸው አንድ ስለሆነ ሁሉም የፍጻሜ ጠባቸውን በአንድ ላይ ይቀምሳሉ። እርግጥ ነው ትግሉ መራራ ስለሆነ ትግል ውስጥ እርግቦችን ተመሳስሎ ብዙ ጆፌ አሞራዎችም ስለተቀላቀሉ አሞራውና እርግቡን ለይቶ ማወቅ ትኩረትም ይጠይቃል። ዘመኑ ዝንቦች ከኛ በላይ ለአሳር ብለው ንቦችን የገፉበት ስለሆነና ከንቦቹ በላይም ለመሆን ያልፈጠረባቸው ዕውቀት ተጠቅመው ማር እንሰራለን እያሉ የተሰራውን እያበላሹ በባዶ ሜዳ ሲኳትኑ ማየት ተያይዘናል። ታዲያ ይህንን በእንዲህ እንዳለ ዛሬ ሁላችንም በፋኖ ኃይል እየተቀጣጠለ የመጣውን ይህንን አገር አድን ትግል አለመደገፍ ራሱ ታሪካዊ ስህተትና ሲበዛም ወንጀል ጸጸት ሆኖብን ራሳችንን እየወቀስን ከምንኖር ዛሬ ነገ ረስተን ለዛሬ ብቻ እንኑር። አስቀድመን ከሀገር አፍራሽ ጋር የሚሞዳሞደው ወገኖች እስኪ ራሳችንን ጠይቅ። ተነሱ፣ ከፋኖ ጋር ሆነን አገርን ለማዳን የሚደረገውን ትግል እንደግፍ፣ አብረን እንረባረብ።
አንድነት ያሸንፋል ሲሉ መልእክት የላኩልን አቶ ማስንቆ ጉልማ ከኤድመንተን አልበርታ ካናዳ ናቸው።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።